ቢስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ዘመናችን ላይ ካሉ ትላልቅ ዑለሞች መካከል አንድ በጣም ዓሊም የሆነ ወላኪን ገና እድሜ ወጣት ነው። በወጣቶች እድሜ ውስጥ ነው ያለው። ወደ 30 ምናምን አካባቢ፣ 40 ዓመት ራሱ የሞላው አይመስለኝም። ሼክ ሰዒድ አልከመሊ በመባል የሚታወቁ ትልቅ ዓሊም አንድ ንግግርን ተናገሩ። ወላሂ በጣም የሚገርም ቃል ነበር። ምን ነበር ያሉት? አንዳንድ ወንድሞቻችንና እህቶቻችን ዝም በማለት ቢረዱን በጣም ደስ ይልን ነበር ነው ያሉት። መልካም መናገር የማይችል ሰው ዝም ቢል በጣም የተመረጠ ነው በእስልምና። ረሱላችን ሰለላሁ ዐለይሂ ወሰለም መን ካነ ሚንኩም ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት፣ ከእናንተ መካከል በአላህና በመጨረሻው ቀን የሚያምን፣ በትንሣኤው ቀን የሚያምን ሰው መልካም ነገር ይናገር፣ አሊያም ደግሞ የሚናገረው መልካም ነገር ከሌለው ዝም ይበል። ያ ማለት በዘመናችን ላይ ስንፈስረው መልካም comment ይጻፍ አሊያም ይተው ማለት ነው። ስለዚህ ባካችሁ በየሄዳችሁበት መልካም comment ን ጻፉ፣ መልካም ነገርን ተናገሩ፣ አለበለዚያ ግን ዝም በሉ እላችኋለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደ አጠቃላይ እዚህ መጥተው ነቢያችን ሰለላሁ ዐለይሂ ወሰለም ሲሳደቡ ወይንም በኢስላም ላይ ሲሳለቁ ስታዩ መርየም ዓለይሃ ሰላምን እንዳትሳደቡ፣ እንዲሁም ልጇን ዒሳ ዓለይሂ ሰላምን ፈጽሞ እንዳትሳደቡ። ኢየሱስ ብለው ቢጠሩትም እንኳን ይሄ ኢየሱስ እንዲህ ተብሎ አይሰደብም። በጣም የምንወደው የምናከብረው የአላህ ስብሐነ ወተዓላ ነብይ ነው። ግልጽ ነው አይደለም? እንዲሁም መልአኩ ጅብሪልንም እንዳትሳደቡ፣ ሚካኤልንም እንዳትሳደቡ። ነገር ግን እነዚህ ሊመለኩ እንደማይገቡ መጥቀምና መጉዳትም እንደማይችሉ አስተምሩ። ይህ የነቢያቶች ሁሉ አስተምሩ። ይሄ መስደብ አይደለም። ግልጽ ነው። አብርሃም፣ ኢስሐቅ እና ዒሳ ሁላቸውም አንድ አምላክን አላህን ብቻ ነው የሰበኩት። ከዚያ ውጭ ያሉትን ሁሉ ጣዖት እያሉ ይጠሯቸው ነበር። አብርሃም ቁርአን ላይ በተገለጸው መሰረት ምን ብሎ አስተምሯል? ኢነማ ተዕቡዱነ ሚን ዱኒላሂ አውታናን አላቸው። አንድ አላህ ነው ብቸኛ አምላክ ካለ በኋላ እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው፣ ምንም ሊጎዱ ሊጠቅሙ የማይችሉ ግዑዛን ናቸው ብሎ አስተምሯል። ይህ የነቢያቶች አስተምሮ። ነገር ግን ኢየሱስን እንዲህ ላርግልህ፣ ማርያም እንዲህ ላርግልህ ምናምን ፈጽሞ እንዳትሉ፣ ፈጽሞ አይቻልም። ነገር ግን እንደማይመለኩ ፍጥረታት እንደሆኑ ማስተማር ትችላላችሁ። ይህ የነቢያቶች አስተምሮ። ኢየሱስም ስለ ራሱ ሲገልጽ ምን ይላል? ኢኒ ዓብዱላህ አለ። እኔ የአላህ ባሪያና አገልጋይ ነኝ አለ። እኔ አምላክ ነኝ አላለም። እኔ ጌታችሁ ነው ተገዙኝ፣ አምልኩኝ አላለም። ግልጽ ነው አይደለም? ስለዚህ የእርሱን ማንነት መግለጽና ማስተማር፣ ነቢይነቱን መልእክተኛነቱን ማስተማር ይህ ስድብ አይደለም። ነገር ግን ከዚያ ውጭ አጸያፊ ቃላቶችን ስለ ነቢያቶችም ሆነ ስለ ማርያም፣ ስለ ጅብሪል፣ ስለ ሚካኤል መናገር አይፈቀድም። እሺ።
እሺ፣ አንድ ጥያቄ ብቻ አለችኝ፣ ይቅርታ ያደርግልኝና እኔ በአደባባይ ብዙ ሰዎችን ሰድቤያለሁ።
እሺ። አንዴ።
በአደባባይ ብዙ ሰዎችን ሰድቤያለሁ እኔ ማለት ነው። በሊቦም ሆነ እነሱን ሰዎች እንዴት ብዬ ይቅርታ ልጠይቃቸው ብዬ ነው።
እሺ።
እኔ
እሺ።
ይሰማል?
ይሰማል። እሺ።
እኔ በአደባባይ ብዙ ሰዎችን ተሳድቤያለሁ። ገባ? ሊቭም ላይ ስልገባ ብዙ ሰዎችን ተሳድቤያለሁ። አንተ አማራና፣ አንተ ፋኖና ምናምን እያልኩ፣ አንተ ኦሮሞና ብዬ በጣም ተሳድቤያለሁ። እነሱን ሰዎች እንዴት ብዬ ይቅርታ ልጠይቃቸው ብዬ ነው ስል ይሄ መልስ ስጠኝ።
መልካም መልካም። ካገኛችኋቸው የሰደባችኋቸውን ሰዎች ይቅርታ ብላችሁ ጠይቋቸው። መሳደብ በእስልምና አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ተሱበነ አሐደን አሉ። አደራ አንድንም ሰው እንዳትሰድቡ አሉ። እምነቱ የፈለገ ላይ የፈለገ ዘር የፈለገ ብሔር ይቀር፣ ነገር ግን እናንተ እንዳትሳደቡ ብለዋል። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? እሺ፣ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? أحسن إلى من أساء إليك واعف عمن ظلمك وأعط من حرمك አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መጥፎ የሰራባችሁን ሰው እናንተ መልካም ስሩለት፣ የነፈጋችሁን ስጡ፣ የበደላችሁን ይቅር በሉ አሉ። من كانت عنده مظلمة لأخيه فليتحلله اليوم قبل
ይሰማል?
لا يكون دينار ولا درهم አሉ።
ወንድሙን የሰደበ ሰው የዝቶካል አይሰማም? ያ ጀማ?
Stuck እያደረክ ነው። እሱ stuck እያደረክ ነው። ድምፅህን በደንብ አይሰማም።
አሁን ይሰማል ያ ጀማ?
አሁን ይሰማል። ያው ትንሽ ያስተጋባል። ለዛ ነው። አሁን ይሰማል።
ባጭሩ የሰደብካቸውን ሰዎች ካገኘሃቸው ይቅርታ ጠይቃቸው፣ ካላገኘሃቸው ዱዓ አድርግላቸው። አላህ ስብሐነ ወተዓላ ይቅር ይላል። በትክክል ወደ እርሱ እስከተመለስክና ተውበት እስካደረግክ ድረስ። እሺ፣ ካገኘሃቸው ይቅር በሉኝ በል።
እዚህ ያላችሁ ሁላችሁም ይቅር በሉኝ ለአላህ ስትሉ ማለት ነው። የምታውቁኝ ካላችሁ ያው ብዙ ሰዎችን ተሳድቤያለሁ። ሁላችሁም ይቅር በሉኝ፣ አውፉ በሉኝ። ባለ comment ኦቹም ሆነ የምታውቁኝ ሰዎች ካላችሁ እና ጥያቄውን ጨርሻለሁ። በጣም አመሰግናለሁ። እድሜና ጤንነት አላህ ይስጥህ፣ አላህ ጥብቅህ። እሱ በጣም አመሰግናለሁ።